የስብከተ ወንጌል ኃላፊ፣ የተከበሩ ወንድማችን የዚህ ፕሮግራም መሪ የስብከተ ወንጌል ክፍል፣ ሊቃውንተ ቤተ ክርስቲያን፣ ምእመናን ወምእመናት እንደምን ዋላችሁ? ሳይውል የመጣ አለ ማለት ነው። እንደምን ዋላችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ሰዓቷንና ዕለቷን ባርኮ በዕድሜያችን ላይ ተጨማሪ ዕድሜ ሰጥቶ በቸርነቱ የሚገጥመንን ችግር ሁሉ እየጠበቀና እያስጠበቀ ከያለንበት አሰባስቦ ለዚህ ያመጣን አምላክ በተቀደሰ ቦታ ላይ እንደ ሰውነታችን ክፋት እንደ ኃጢአታችንም ብዛት ሳይመለከት በቸርነቱ የእያንዳንዳችንን ሕይወት ያውቀዋልና ቸርነት የሆነ ባህሪ የሆነ አምላክ ነውና በቸርነቱ ለዚህ ሰዓት አድርሶናል። እናመስግነው አንድ ጊዜ። በደንብ ካልነ በደንብ እናመስግነው። እጆቻችን የግላችን የሚመስሉ ሰዎች አላችሁ። የእናንተ እጅ የእናንተ አይደለም። የፈጠረ አምላክ ባለቤት አለው የለው? ታዲያ ከአገልግሎት መስጫ ውጭ እናንተ የምታደርጉት እሱ ማድረግ ይችላል እኮ ካላገለገልንበት። አንድ ጊዜ እናመስግነው። ሁላችን ጨምረው። የእያንዳንዳችን ሕይወት የእኛ የሆነ የለንም። የማን ነው? የእግዚአብሔር ነው። ይሄይሰነ ናርሎ እምናርልዎ ለሰብእ። ይሄይሰነ ናርሎ እምናርልዎ ለሰብእ የቅዱስ ጴጥሮስ አነጋገር ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ይገኛል። የታላቁ ሐዋርያ የካህናቱ አለቃ የመንግሥተ ሰማያት ቁልፍ በእጁ ያለ የእግዚአብሔር ቅርብ የእግዚአብሔር እንደራሴ እግዚአብሔርን የሚወድ እግዚአብሔር የሚወደው በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው ተብሎ የማይሻር ጊዜያዊ ያልሆነ ዘላለማዊ በምድር ያሰረው በሰማይ እንደሚታሰር የሚሻር ሻሪ የሌለበት ታላቁ ካህን ታላቁ ሐዋርያ ቅዱስ ጴጥሮስ የተናገረው ነው። ይሄይሰነ ናርልዎ እምናርልዎ ለሰብእ፣ የሰዎችን ፈቃድና የሰዎችን ፍላጎት ከመፈጸም ይልቅ የማንን ፈቃድ መፈጸም ይሻላል አለ? የእግዚአብሔርን ፈቃድ መፈጸም ይሻላል፣ ይበልጣል አለው። ይህን ሲናገር ታላቁ ሐዋርያ ከእስር ቤት ወጥቶ ነው። ምዕመናን፣ ከታሰረበት ወጥቶ ነው። ዝቅ ብለን ወደ 16 ቁጥር ላይ ስናይ ዛሬ እኔና እናንተ በፊቱ የምንቆመው መታሰቢያ የተደረገለት ቅዱስ ገብርኤል ወህኒ ቤት ገብቶ እስር ቤት ገብቶ ጴጥሮስን ሐዋርያትን ጠቅላላ ከእስር ቤት ፈቶ ይዞ ከወጣ በኋላ ያተናገረው ኃይለ ቃል ነው። የእያንዳንዳችንን እስራት በምንታሰርበት ጊዜ የታሰርንበትን ማእሰር የሚፈታ ታላቅ መልአክ ነው ከፊታችን ያለው። ማ?
ቅዱስ ገብርኤል።
ማ?
ቅዱስ ገብርኤል። ዛሬ በታቦታትና በጣዖታት መካከል የነበረ፣ ዛሬ በፋርስ ባቢሎን በጽዮናውያንና በባቢሎናውያን የነበረ፣ በእግዚአብሔር ሰዎችና በጣዖት አምላኪዎች መካከል የነበረ ጦርነት ነው ዛሬ የተፈታው። እያዳመጣችሁ ነው። ዛሬ በዚህ አጠራር ፋርስ ባቢሎን ይባላል። ዛሬ ኢራቅና ኢራን ይባላል። መካከለኛው ሀገር ላይ ያለ ፋርስ ባቢሎን ይባላል። በዚያን ጊዜ አጠቃላይ፣ ዛሬ ግን ኢራንና ኢራቅ የሚባሉት ናቸው። እነ ሶሪያ ሁሉ ያሉበት በዚያ ቦታ ላይ ነው ጣዖታትና የእግዚአብሔር ታቦታትና ጣዖታት ሁለቱም ጦርነት ገጥመው ነበረ። ጽዮናውያንና ፋርስ ባቢሎናውያን። በዚህ ጊዜ ነው ታላቁ ስራ የተሰራው። ወጣቶች አላችሁ፣ ወጣቶች አላችሁ። ዛሬ ወጣቶች ቀን ነው። ዛሬ ወጣቶች የሰሩት ስራ ነው። ዛሬ ወጣቶቹ በእግዚአብሔር ፊት የከበሩበት ነው። እግዚአብሔር ከወጣቶቹ ጋር፣ ቅዱስ ገብርኤል ከወጣቶቹ ጋር አብሯቸው ሆኖ ከወጣቶቹ ጋር በዚያ በሙሳት ውስጥ እንዲገኝ የተፈቀደበት፣ እግዚአብሔር ለወዳጆቹ ቅርብ ነው። እግዚአብሔር ወዳጆችን ይጠብቃልም ያስጠብቃልም። እግዚአብሔርን ፋርስ ባቢሎናው ወደ ፋርስ ባቢሎን እስራኤላውያን ኃጢአት ሲሰሩ፣ ከእግዚአብሔር ጋር ሲጣሉ፣ እግዚአብሔር ፊቱን ዘወር ሲያደርግባቸው ለጠላት ይጋለጣሉ። ለማን ይጋለጣሉ? ለማን ይጋለጣሉ? ለጠላት ይጋለጣሉ። ከእግዚአብሔር ሲርቁ ጠላት ይበዛባቸው፣ ኃይሉን ያበረታባቸዋል። ምእመናን ከእኔ ጋር ናችሁ፣ እንዳትሄዱ። የአካል ጉዞ አይደለም፣ የህሊና ጉዞ ነው። ሀገርን ያጠፋው፣ ህይወታችንን የሚጎዳው የሀሳብ ነው። በዚያ እስራኤላውያን ከእግዚአብሔር ጋር ሲጣሉ እግዚአብሔር ደግሞ ምን ያስነሳል? የእነሱን ጠላቶች አስነስቶ ይቀጣቸው ነበር። በዚያን ጊዜ ኃይለኞች የሚባሉ እነ ሶርያ፣ እነ ግብፅ እስራኤላውያንን በምርኮ እየወሰዱ የእስራኤላውያንን ንብረታቸውን እየዘረፉ የሃይማኖት መገለጫ የሆነውን ንዋየ ቅድሳቱን ሁሉ እየዘረፉ ይወስዱት ነበር። በእነማን ኃጢአት? በእስራኤላውያን ኃጢአት። በዚህን ጊዜ ከኢየሩሳሌም፣ ከእስራኤል፣ ከጽዮን ተነስተው ተፈናቅለው በምርኮ ወደ ፋርስ ባቢሎን የወረዱ አራት ሰዎች፣ ከወረዱት መካከል አራት ሰዎች ለስልጠና ተጠሩ። ለምን ተጠሩ?
ለስልጠና።
ለስልጠና ተመለመሉ። ከሶስቱ ከሄዱት ከምርኮኞቹ አራት ሰዎች ምን አደረጉ? ተመረጡ። ለምን? ለስልጠና። የፋርስ ባቢሎናውያንን የከለዳውያንን ቋንቋ አውቀው የሚሰሩ እነሱ ምን እንዲያደርጉ ተመለመሉ። ከእነሱ መካከል ማንና ማን ናቸው? አንደኛው ትልቁ ዳንኤል ነው። ሌሎቹ አናንያ፣ አዛርያ፣ ሚሳኤል ናቸው። ከኔ ጋር ናቸው። ትንሽ ድካም ስላለ የሁላችንም ድካም ይኖራል። ግን ድካማችንን የሚያበረታ፣ ድካማችንን የሚቀበል አምላክ አለ። ድካማችንን አስወግዶ የሚያጠነክር አምላክ አለ። በዚህን ጊዜ ተመረጡ። ከሶስቱ በአንድነት ያሉት ዳንኤል አራተኛ ሆነው ተመረጡ። ለምን? ለስልጠና ተመርጠው ወደ ስልጠና ገቡ።
የሚሄዱባቸው አብረዋቸው ያሉት እነማን ናቸው? ክርስቲያኖች አይደሉም። ወይም ደግሞ በዚያን ጊዜ የእግዚአብሔር ሰዎች አይደሉም። እግዚአብሔርን የሚያመልኩ አይደሉም። አያችሁ፣ ለቀን ስንሄድ እኮ የምናገኘው ችግር እኮ ከባድ ነው ወገኖች። እኛ እኮ ሀገራችን ላይ ስለሆን ነው ሁሉም ያልተሰማን እንጂ እኮ በባዕድ ሀገር ብንሆንና ወደ ሌላ ሀገር ብንሄድ እኮ ምን ይገጥመንና የምናገኘው እኮ ከባድ ነው ምዕመናን። በዚህ ጊዜ ተመርጠው ከገቡ በኋላ የእነሱ የአመጋገብ ስርዓት ሌላ ነው። የገቡበት የአሕዛባውያን ወይም ደግሞ የአማንያውያን እግዚአብሔር የለሾች ደግሞ ምግባቸው ሌላ ነው። እነዚህ የእግዚአብሔር ሰዎች ተሰባሰቡና ምን አሉ? ያንን ስልጠናውን በኃላፊነት ወስዶ ከንጉሱ ከናቡከደነጾር ወስዶ ኃላፊነቱን የስልጠናውን ሂደትና ጉዞ ሁኔታ የሚከታተለውን አለቃቸውን ዳንኤል ጠየቀው። ወንድም ያለው፣ እኛ እስራኤላውያን ያገኘነውን ሁሉ አንበላም አለ። ምን ያልነውን ሁሉ አንበላም? ያገኘነውን ሁሉ አንበላም። ክርስቲያን ያገኘውን ሁሉ አይበላም። ክርስትና ያገኘውን የሚቀረጥፍ አይደለም። ክርስትና ያገኘው ሁሉ ላይ የሚወድቅ አይደለም። እኛ እስራኤላውያን ያገኘነውን አንበላምና አንድ ነገር ልጠይቅሃለን አለው። እኛ በየጊዜው እንጾማለን። እኛ ወደ እግዚአብሔር እንጸልያለን። ጸሎተኛ ነን፣ እንጸልያለን፣ እንጾማለንና ያገኘነውን ስለማንበላ የእናንተ ምግብና የእናንተ የተዘጋጀው ለእኛ ተስማሚ አይደለም አለ። አይ በዚህም ሰዓት ምን አለው? አይ አይሆንም፣ ጠቁራችሁ ከስታችሁ ብትገኙ በስልጠናው ላይ መጥቶ ንጉሥ ይህንን ጉዳይ ቢሰማና ቢያይ ናቡከደነጾር እርምጃ ይወስድብኛል አለ። ምን ይወስድብኛል አለ? እርምጃ ይወስድብኛል። ስለዚህ አይሆንም አለው። ግድ የለህም፣ እኛ ንጹሕ ውሃና ጥራጥሬ ነገር ስጠን፣ ይህንን በልተን ይህን እየበላን ለአንድ ሳምንት ልታየን ያስፈልግሃል። ከዚያ በኋላ ልታየን የእኛ ላይ ለውጥ ከተገኘ ወይም ደግሞ ከሰን ከተገኘን ወደ አንተ ወደምትለው እንገባለን አለው። እሺ አለው። አያችሁ፣ ከዳንኤል ጋር ያለ ማን ነው? ከዳንኤል ጋር ያለ ማን ነው? ከዳንኤል ጋር ያለ እግዚአብሔር ነው። ዳንኤል ጸሎተኛ ነው። ዳንኤል ይጾማል። ዳንኤል ሁልጊዜ እግዚአብሔርን ይጠይቃል። የጓደኞቹም ከእግዚአብሔር ጋር ናቸው። ከእግዚአብሔር ጋር የሆነ ሰው ደግሞ ምንም አይነት አይከብደውም። ሁሉ በማን ይሆናል? በእግዚአብሔር። እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ የሚያጠቃን፣ የሚያሸንፈን፣ የሚከለክለን ወይም ልንሰናከልበት የምንችል ነገር የለም አለ። አያችሁ፣ ዛሬ እኮ እግዚአብሔር አብሮን አልሆን ብሎ ነው በየፌርማታው እየወደቅን ያለ ነው። ዛሬ እኮ እግዚአብሔር አብሮን አልሆን ብሎ ነው። እግዚአብሔር አልሆን አሉ። ማን ነው? ከእግዚአብሔር ጋር እኛ ስላልሆን እግዚአብሔር ከእኛ ሸሸ። እኛ ስንሸሸው እንኳን፣ እኛ ስንረክስ፣ እኛ ስንወድቅ፣ እግዚአብሔር ግን ከእኛ አልተለየም። ሳንበላ ጠግበን እንውላለን። ሳንጠጣ ረክተን እንገኛለን። ወዛችን አይጠፋም። ምንም አይነት ዓለም ምስቅልቅሉን ቢያወጣው በኑሮ እግዚአብሔር ግን ከእኛ ስላልተለየ ሁላችንም እግዚአብሔርን እያመሰገነ ጠግበን እናድራለን፣ በልተን እናድራለን። ይሄ ከእግዚአብሔር ምሕረት የተነሳ እንጂ እኛ ሰርተን አይደለም ወገኖች። እግዚአብሔርን እናመስግነው አንድ ጊዜ። ዳንኤል ወደ ጥራጥሬውና ውሃው ሂዶ ሳምንት ላይ ደረሱ።
እኔ ጋር ናቸው። ሳምንት ላይ ደረሱ ምዕመናን። በሳምንት ላይ ሳምንቱ ላይ የሰዎቹ የሰልጣኞቹ ግምገማ ሲደረግ ሲገመገሙ ጮማ ይቆርጥ የነበረ፣ ጠጅ ያንቆረቁር የነበረ፣ ልዩ ልዩ መብልና ልዩ ልዩ ያገኘውን ይበላ የነበረ ከስቶና ጠውልጎ ሲገኝ አናንያ፣ አዛርያ፣ ሚሳኤልና ዳንኤል ግን እንደ ፀሐይ እያበሩ ተገኙ። አያቸው፣ እንደ ፀሐይ እያበሩ ተገኙ። እንደ ፀሐይ ያበራሉ። የስለበላህ አይደለም የምትወዛው፣ ስለጠጣህ አይደለም የምትወዛው። የሰው ልጅ በመብልና በመጠጥ አይደለም ሕይወቱ የሚኖረው፣ በማን ቃል ነው? አስተውሉ። ይህ እኮ ነው ዛሬ ራስ ወዳድነት። ብዙ ካልሆነ፣ ብዙ ካላገኘን እማንኖር የሚመስለን፣ ብዙ ካልለበስ የማይሞቀን የሚመስለን። አትሳሳት። ብዙ ስለበላን አይደለም የምንኖር፣ ብዙ ገንዘብ ስላለን አይደለም የምንኖረው፣ ትንሽ ስለሆነብን አይደለም የማንኖረው። እግዚአብሔር ከተለየ ብዙም ቢኖርህ የለህም። እግዚአብሔር እንዳይለየ ብቻ ነው ማድረግ ያለም። ወዝተው አምረው ተገኙ። አያችሁ፣ አዝተው ወዝተው አምረው ተገኙ። ፊታቸው ሁሉ እያበራ ተገኘ። በእግዚአብሔር ቤት የሚኖርና እግዚአብሔርን የሚያገለግል፣ ወደ እግዚአብሔር የሚጸልይ፣ የሚጾም፣ የሚጸልይ ሁሉ ፊቱ እንደ ፀሐይ ያበራል። ማን አብሮት አለ? ማን አብሮት አለ? እግዚአብሔር። እግዚአብሔር አብሮን አለ። እግዚአብሔር በውስጣችን አለ። እመን። ስለማናምን እኮ ነው። እመኑ። አመጣጣችን በእምነት ይሁን። እምነት ካለን ጋራውን እናፈርሳለን። ጋራውን ማፍረስ እንችላለን። ዛፉን ትነቀልና ሂድ ብንለው፣ ና ብንለው ይመጣል። ምን ስለሚኖረን? እግዚአብሔር አብሮ ስለሚኖር። እግዚአብሔር አብሮ ካለ ደግሞ የሚያሰጋን የሚያስጨንቀን ማናቸውም ነገር የለም። የምንሰጋው የምንጨነቀው እግዚአብሔር። እነዚህን ወጣቶች ተመልከቷቸው፣ እንደ ፀሐይ እያበሩ ተገኙና ስልጠናቸውን ጨረሱ። ስልጠናቸውን ጨርሰው በንጉሱ መካከል ሲገመገሙ እንዳንብባል ሲታዩ፣ በንጉሱ መካከል ሲታዩ ምን ሆኑ? በጥበብ ከከለዳውያን ቋንቋ ከዚያ ከፋርስ ባቢሎን ከነዚያ ከተመረጡት አሉ ከተባሉት ሁሉ የበላይ ሆነው በውጤትና በማስተዋል እጅግ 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 ኃይለኞች ሆነው ያማሩ ሆነው ተገኙ። ማን አብሯቸው ስላለ?
እግዚአብሔር።
የጥበብ ባለቤት እግዚአብሔር አብሯቸው ስላለ፣ ስለሚጸልዩ ስለሚጾሙ እግዚአብሔር አብሯቸዋል። በጾም ሲጾሙ እግዚአብሔር ይቀርባል። ስንጸልይ እግዚአብሔር ይቀርባል። ወደ እግዚአብሔር ቤት ስንመጣ እግዚአብሔር አብሮን ይመጣል። ከእግዚአብሔር ቤት ቆይተን ስንሄድ እግዚአብሔር አብሮን ይሄዳል። ወደ ቤታችን ስንገባ እግዚአብሔር አብሮን ይገባል። ወደ መሶቡ ስንገባ እግዚአብሔር አብሮን ይሆናል። መሶባችን ይባረካል፣ ኪሳችን ይባረካል፣ ቦርሳችን ይባረካል። ማን ሲኖር? እግዚአብሔር አብሮን ካለ። ጎበዝ ሆኖና ፋርስ ባቢሎን ላይ በአጠቃላይ በየአውራጃው እንዲሾ ተሾሙ። ዳንኤል የንጉሱ እንደራሴ ሆኖ በዚያው ተቀመጠ። እየሰማችሁ ነው። በሰው ሀገር አየህ፣ በሰው ሀገር የሚያከብር፣ በሰው ሀገር ሰው የሚያደርግ አምላክ አለ። በሰው ሀገር ሆነን ራቁታችንን ስንሆን ዘመድ አዝማድ የለንም ስንል ዘመድ አዝማድን አምጥቶ ቁጭ ያደርጋቸዋል። ከማን ጋር ስንሆን ነው?
ከእግዚአብሔር ጋር።
ይህ የሚሆነው ከእግዚአብሔር ጋር ስንሆን። ከእግዚአብሔር ጋር ካልሆን ሊደረግ የሚችል ነገር የለም። ምዕመናን እንዳታሾፉ በራሳችሁ። እምነት ካለን ግን አመፀኛ ባል በሚስቱ ይስተካከላል። አመፀኛ ሚስት ባሏ አማኝ ከሆነ ትስተካከላለች። አስተውሉ። ዛሬ ሁላችንም አልለያይ ብለን ነው እንደዚህ የሆነው። ከዚያ በኋላ ንጉሡ ናቡከደነጾር አንድ ነገር አየ። ምን አየ? ህልም አየ። ምን የሚል? የሚያስፈራ የሚያስደነግጥ፣ የሚያስጨንቅ፣ እረፍት የሚነሳ፣ ሰላም የሌለው ህልም አየ። ያየው ህልም ደግሞ ጠፍቶታል። በህሊናው ግን ይታወሰዋል። ለመናገር ግን ጠፋው፣ ተረሳው። በዚህን ጊዜ ተጨነቀና ለንጉሱ ያስቀመጣቸው ኃያላን የሚባሉ የፋርስ ባቢሎን የናቡከደነጾር ጠንቋዮች፣ አስማተኞች፣ አስመሳዮች፣ ሰይጣን ያደረባቸው፣ እግዚአብሔር የተለያቸው ፍጥረታት ሰዎች ነበሩ። ጠራ፣ ሰበሰባቸው። እኔ ጋር ናቸው። ጠራቸው፣ ኑ አላቸው። መጡ፣ ተሰበሰቡ። ከየአውራጃው ሰበሰበና ህልም አይቻለሁ፣ ተጨንቄያለሁ፣ ተቸግሬያለሁ። ህልሙ አስፈሪ ነው፣ ያስጨንቃል። ህልሜንም ንገሩኝ፣ ፍቺውንም ንገሩኝ ብሎ ቁጭ አለ። እናንተ ትፈቱታላችሁ፣ እንፈታለን። በዚህን ሰዓት ተጨነቁ። አሁንም ደጋግሞ ጠየቃቸው። ይህም ማትነግሩኝና ህልሜን ማትፈቱ ከሆነ፣ ህልሜን እንደማትነግሩኝ ፍቺውንም የማትነግሩኝ ከሆነ፣ አስመስለን እንነግራለን ብትሉ በሕይወቴ ከህሊናዬ ላይ አለ አላቸው። ካልሆነ ግን አጠፋችኋለሁ አላቸው። ምን እላችኋለሁ? ምን እላችኋለሁ? ተመልከት፣ የአሕዛብ ስራ ይሄ ነው። የአሕዛብ ስራ ጥግ የደረሰ ነው። የአሕዛብ ሕይወት ወደ ሞት ነው። አሕዛብ ሕይወት ማጥፋት ነው። በዚህም ሰዓት ተጨነቀች። ፋርስ ባቢሎን አውራጇ ሁሉ ጭንቀት ውስጥ ገባች። ምን ውስጥ ገባች? ጭንቀት ውስጥ ገባች። ይህ እንቆቅልሽ የሚፈታው ጠፋ። ይህን ሰማና ዳንኤል ምን አለ? ለንጉሱ ቀራቢ ለሆነው ሰው፣ አረ ንጉሱን አረጋጋቸው፣ እነዚህንም አይግደሏቸው። አያቸው፣ አይ አይ እምነት! የእግዚአብሔር ሰው እኮ ያዝናል። አያቸው፣ የእግዚአብሔር ሰው ለማንኛውም ያዝናል፣ ለእንስሳት ያዝናል፣ ለአራዊት ያዝናል። የእግዚአብሔር ስንሆን እናዝናለን። አሁን እኮ ጨካኝ የሆነው የእግዚአብሔር አልሆን ብለን ነው እኮ ምዕመናን። ሚስት በባሏ፣ ባል በሚስቱ፣ ልጆች በወላጆቻቸው እየተገዳደሉ አይደለም? አይደለም? ሚስቱን ገደለ፣ ሚስት ባሏን ገደለች። ልጆች ደግሞ ለወላጆቻቸውን ገደሉ። ባል ልጅ ደግሞ ሚስት ደግሞ እናት ደግሞ ልጇን አንቃ ገደለች። አቤት አቤት! እንደዚህ አለ የመጨረሻ ጥግ የደረሰም ክፋት፣ ተንኮል፣ አረመኔነት። ጆሮአችን የሚሰማው ይህንን አይደለም ወይ? አንዱን አንዱ አጥፍቶ ለመኖር አይደለም ወይ? አንዱን አንዱ አጥፍቶ ለመክበር አይደለም ወይ ያለው? እንዴ እንዴ! አያሳዝንም? የአሕዛባዊ ሕይወት። አዘነ ዳንኤልና ተው አትግደላቸው፣ እንዳያገላቸው የእኔ ጊዜ ይስጠኝ አለ። ማ ዳንኤል የማን ልጅ? የእግዚአብሔር ልጅ። የማን የቅርብ፣ የማን ከማን ጋር የሚነጋገር? ከእግዚአብሔር ጋር ዘወትር የሚነጋገር። ምን ዘወትር ከእግዚአብሔር ጋር የሚነጋገር፣ ዘወትር በእግዚአብሔር ፊት የሚቆም። ቅዱስ ገብርኤል አይታችሁታል። ዘወትር በማን ፊት የምቆመው ነው ያለው?
በእግዚአብሔር ፊት።
በማን ፊት እቆማለሁ አለ? በእግዚአብሔር ፊት። ክርስቲያን ሲጸልይ፣ ክርስቲያን ውዳሴ ማርያም ሲደግም፣ ክርስቲያን ዳዊት ሲደግም፣ ካህናቱ ኪዳን ሲደግሙ፣ ሰዓታት ሲቆም፣ እንደገና ማህሌት ሲቆሙ፣ ስቡሕ ብለው ማህሌት ሲቆሙ፣ ቅዳሴውን ሲቀድሱ በማን ፊት ነው የሚቆሙት? በማን ፊት ነው የሚቆሙት? ስንጸልይ እኮ በእግዚአብሔር ፊት ነው የምንቆመው ወገኖች። በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በምን ተጣልተው ነው እንደዚህ ያለው? አልግባባሉ። በምን? ለዘካርያስ የተናገረ የቅዱስ ገብርኤል ብስራት ለዘካርያስ ከዕድሜውና ከሁኔታው አይቶ ዘካርያስ አልተቀበለውም። እግዚአብሔር ደግሞ የእግዚአብሔር መልአክ ቅዱስ ገብርኤል ደግሞ ምን አለው? እኔ እኮ ዘወትር በእግዚአብሔር ፊት የምቆም ነኝ። ምን አልልም ነው? ምን አልልም ነው? አልዋሽም።
በእግዚአብሔር ፊት የሚቆም፣ ወደ እግዚአብሔር የሚመጣ፣ ክርስትና ያለው የእግዚአብሔር ልጅ፣ በስመ እግዚአብሔር በእግዚአብሔር ስም የተጠመቀ የእግዚአብሔር ልጅ የሆነችና የሆነ አይዋሽም፣ አይዋሽም። እንዴት ተብሎ ዋሹ አምላክ የለንማ። በዚህ ሰዓት ሄደና ነገሩት። ለማን? ለናቡከደነጾር። 7 ቀን ተሰጠው። 7 ቀን ተሰጠው። ለማን? ለዳንኤል ለ7 ቀን ተሰጠውና ወደ ጸሎት ቤቱ ገባ። ጥልቅ አለና ገባና ተንበረከከና በአምላኩ ፊት ወደ እግዚአብሔር ቆመ። በእግዚአብሔር ፊት እግዚአብሔር ሆይ አየች አይ እንደዚህ ያለ ክርስቲያን እኛ እኮ ዥጉርጉር ስለሆነ ነው እንጂ እኮ እግዚአብሔር እኮ ሩቅ አይደለም ወገኖች፣ ቅርብ እኮ ነው። እግዚአብሔር የምናጣው መሰላችሁ? የሃይማኖታችን መጉደልና የእምነታችን ማነስ የክፋታችን ጥግ ስለደረሰ እንጂ እግዚአብሔር እኮ ቅርብ ነው። ሩቅ ነው እንዴ? እኛ እንኳ ስንጨክንበት እሱ ጨክኖብናል እንዴ? እንደኛ ኃጢአትና እንደኛ በደልማ እግዚአብሔር ከእኛ ፊት ይገኝ ነበር እንዴ? ምሕረት ይመጣልን ነበር እንዴ? ግን እግዚአብሔር ቸር ነው። በቸርነቱ ነው ይጠብቀን። ጸለየና ምን አለ? የናቡከደነጾርን ሕልሙን ከነ ትርጉሙ ነገረው። እግዚአብሔር ገለጸለትና ሂድና ነገረው አለው። መጣ ዳንኤል አልተመካ። እምነት ያለው ሰው አይመካም። የሚመካ ቢኖር በማን ይመካ?
እግዚአብሔር።
በእግዚአብሔር ይመካል። የሚመካ በእግዚአብሔር ነው የሚመካ። አሕዛብ ነው በጉልበቱ የሚመካ። አሕዛብ ነው በሀብቱ የሚመካ። አሕዛባዊ ነው በሕይወቱ የሚመካ። ክርስትና ግን አይመካም። የሚመካው በማን ነው?
እግዚአብሔር።
ይህንያስ በዚህን ሰዓት መጣና ልግባ ወደ ንጉሱ አለ። ቀጥታ ገባ። ያንን እስከማነብር ማን ላይ ነው የምታደርጉት? ትንቢተ ዳንኤል ምዕራፍ 1 እስከ ምዕራፍ 4 መጨረሻ ድረስ ታሪኩ እዚህ ላይ ነው ያለ። ገብታችሁ መጽሐፍ ቅዱስ ላይ አንብቡት። በዚህን ሰዓት ምን አለ? ገባ። ያየውን ተረተረና ነገረው። ተደሰተ። ትርጉሙስ አለው። ትርጉሙን ነገረው። በዚህ ሰዓት ምን አለ? ምዕራፍ 3 ላይ ነው። በዚህ ሰዓት ምን አለ? ናቡከደነጾር ብድግ አለና ከዙፋኑ ላይ ብድግ ብሎ ይህንን ህልሙን ፈቶ ህልሙን ነግሮ የፈታለትን ለዳንኤል ፊት ተንበረከከና ሰገደ። ተንበረከከና ሰገደ። ለማን ነው የሰገደው? ንጉሱ ወርዶ የፋርስ ባቢሎን ንጉስ ናቡከደነጾር ከዙፋኑ ወርዶ ለማን ሰገደ? ታዲያ ምን ያዛፈዛችኋል? የግድ እልል በሉ ካልተባለ አትበሉ። እግዚአብሔር ማመስገን። አየህ፣ አሁን በየሰፈሩ በየመንደሩ ለቅዱሳን እኮ መስገድ፣ ለዳንኤል ማን ሰገደ ብለህ ብታሳያቸው ይችን አይናገሩም። ተንበረከከና ንጉሱ ከዙፋን ወርዶ ተንበርክኮ ለዳንኤል ሰገደ። በዳንኤል ላይ ያለ ማን ነው? አያችሁ፣ በዳንኤል ላይ ያለ ማን ነው? እግዚአብሔር። አማኝ ሲበቃ ታቦት ይሆናል። ምን ይሆናል? ታቦት ይሆናል። ታቦት ማለት ነው ማደሪያ። የማን ማደሪያ? የእግዚአብሔር። እነዚህ ሶስቱ በዚያን ሰዓት ላይ ነገረው። ምን አለ? ተደሰተ፣ ሰገደለት፣ አከበረው። ጠቅላላውን ወጣቶቹን አናንያን፣ አዛርያን በየአውራጃው ምን አላቸው? ሾማቸው፣ ሸለማቸው፣ አከበራቸው። በዚህም ጊዜ ምቀኛ ተፈጠረ። አይነው ምቀኛ የሆነ ተፈጠረ። አንዳንድ ጊዜ እንዲያው ደህና እንኳን አሟችሁ እኮ መጸዳጃ ቤት ገብታችሁ ስትቆዩም እኮ ምቀኛ ያርህም፣ እንዲሁ ምን ቢበላ ነው እኮ የሚለው፣ አሞት እኮ ላይ ነው ክፉ እንዲህ እንዳታዩት እንዳይመስላችሁ። ወደ መጸዳጃ እንኳን ሄዳችሁ አሟችሁ እንኳን እናንተ እየተሰቃያችሁ የምቀኛ እዚያው አካባቢ ከሆነ ጠጋ ብሎ አይ ምን ቢያክል ምን ቢያገኝ ነው እንደዚህ ሊሆን አሞት ነው አይደለም፣ ምቀኛ ይኸው። በዚህ ጊዜ ግን ከኔ ጋር ናችሁ? አደራችሁ እንዳትኮበልሉ። አሁን የምትሄዱ በእግር እንዳይመስላችሁ፣ የህሊና መሮጥ ነው አገር ያጠፋው። እንዲያው ዛሬ እንኳን እችን እዚህ እንኳን ከቲክቶክ የተረፈችዋን እዚቹ ላይ አድርጉልኝ፣ እንደው አደራችሁን። እንጂ እሱም አፍዝዞናል፣ አደንግዞን አፍዝዞን፣ በመኪና ላይ ፈዘን፣ መስሪያ ቤት ላይ ፈዘን፣ ቤት ውስጥ ፈዘን፣ እንጀራ የሚጋግረው ፈዞ፣ ወጥ የሚሰራው ፈዞ፣ አረ ምን ቅጡ አቤት ዳንኤል ምቀኞቹ ተነሱና ከምን ያዳናቸው? ከሞት ያዳናቸው፣ ከሞት ያዳናቸው፣ ከጥፋት ያዳናቸው እነዚያ መተተኞች፣ እነዚያ ነገረኞች የፋርስ ባቢሎን፣ እነዚህ ስደተኞች መጥተው በሀገራችን ሰለጠኑብን አሉ። ክፉዎች ናቸው አይደል? እናንተስ ምንድን ነው የምትሉት? ከፒያሳ የመጣውን እዚህ አካባቢ ይህ መጤ አትሉም እንዴ? አትሉም? በመሰረቱ ሁላችንም መጤ ነን። ሁላችን ወደዚህ ዓለም ስንመጣ በመጤነት ነው የመጣ ነው። ማንም ሀገራችን አይደለም፣ በጊዜያዊ የምንቀመጥበት ሀገር ነው። ሀገራችን በየት ነው? እግዚአብሔር ጋር ነው። እግዚአብሔር ጋር ነው መኖራችን። ሀገራችን በእግዚአብሔር ጋር ነው። ክርስቲያን በዚህ ላይ ጊዜያዊ መኖሪያው ነው እንጂ ጊዜያዊ መቆያ ነው እንጂ ሀገሩ በሰማይ ነው። ከማን ጋር? ከፈጣሪው ጋር። ከማን ጋር? ከእግዚአብሔር ጋር። የማይበላው እንዳይበላ ሆኖ ይነሳል። ከዚያ በኋላ ፍላጎቱ ምድራዊ የሆነ ነገሮች ሁሉ ጥሎ የሚነሳ ትንሣኤ ሙታን ያለለት ከእግዚአብሔር ጋር በእግዚአብሔር ስም የሚነሳ የእግዚአብሔር ሆኖ የሚነሳ ከዚያ በኋላ ድካም፣ ሞት የማይስማማ ሆኖ ይነሳል። ደስ ይበላችሁ። ዳንኤል ላይ ምን አደረጉ? ንጉሥ አሉ፣ አንተን ያክል ታላቅ ንጉሥ ዓለማትን እንደ ገል ቀጥቅጠህ እንደ ሰም አቅልጠህ የምትገዛ ነህ። እንዲያው ስምህ የሚጠራበት እንኳ አንድ ነገር ሳይቀመጥልህ እኮ ስልጣንህን ልትለቅ ነው አሉ። እየሰማችሁ ነው። ምን ላድርግ አላቸው። እንዴ አምላካችንን በዚህ በትልቁ ሜዳችን ላይ እንስራልህና አንተም በእሱ ተደሰት፣ እኛም ለዚያ እንስገድ አሉት። ጣዖት እንስራ አሉ። እሺ አለ። ባለስልጣን አንዳንድ ጊዜ ወደ ከሌላውን ስለማይሰማ ከሆነ ይሳሳታሉ። በዚህ ጊዜ ምን አለ? ሰራ። ከሰራ በኋላ ምን አሉ? ሁሉም ሄዶ እምቢልታውን፣ ዋሽንቱን፣ ጥሩምባውን ያገኘው ሁሉ መሳሪያ እያጮኸ ሲሰግድ ዋለ። ለማን? ለማን? ለጣዖቱ። ለጣዖቱ ሲሰግዱ ግን አስተውሎ ወገኖች፣ ለጣዖት ያ ሁሉ እየሰገደ እየተንበረከከ ባለበት ሰዓት ላይ ግን እነ ዳንኤልና እነ አናንያ እነ አዛርያ ግን ምን ውስጥ ነበሩ? ቤታቸውን ዘግተው መስኮታቸውን ከፍተው ከእግዚአብሔር ጋር ይነጋገሩ ነበር። አየህ፣ ዓለም በጣዖት እዚያ ሲርመሰመስ እነሱ በራቸውን መስኮታቸውን በራቸውን ዘግተው መስኮታቸውን ከፍተው ከፈጣሪያቸው ጋር ይነጋገሩ ነበር። አያችሁ። ከዚያ በኋላ ምን አሉ? ወደ ንጉሡ ሄዱና እነዚያ አመፀኞቹ እነዚያ ክፉዎቹ ከሞት የዳኑት ያዳኗቸውን ምን አሉ? ሄዱና ለንጉሡ፣ ንጉሥ ሆይ የሚገርም ነው አሉ። አንተ ላቆምኸው ምስልህ ለጣዖትህ አክብረህ በፋርስ ባቢሎን ላይ በየአውራጃው ላይ ስልጣን የሰጠሃቸው ያከበርሃቸው እነዚህ ስደተኞች እስራኤላውያን ጽዮናውያን አንተ ላቆምከው ምስል አልሰግድም ብለው እኮ እየተሳለቁብህ ነው፣ እየሰደቡህ ነው አሉት። አየች፣ እንደዚህ ያለ ሰው የለም። ካለቃ ጋር አለቃ በየመስሪያ ቤቱ ካለቃ ጋር ወሬ እያሳለቀ የሚያጣላ የለም የለም እንዴ? ስንት ጆሮ መጥፎ ጆሮ ያለው አለ። ስንት መጥፎ ምላስ አለ። ስንት ጥቁር ምላስ ያለው አለ ክፉ። በዚህም ጊዜ ምን አለው? አስጠሩልኝ አለ። አናንያ፣ አዛርያ፣ ሚሳኤል ተጠርተው መጡ። በማን ፊት? በንጉሱ በናቡከደነፆር ፊት ቆሙ። እናንተ አላቸው፣ እኔ ላቆሙ ምስል አልሰገዳችሁም አላቸው። አልሰገድንም። ለምን ደግሞ አትሰግዱ? አንሰግድም። እየሰማችሁ ነው ግን? አንሰግድም። ለምን? የፈጠረን አምላክ አለ። ምድርን ዓለምን ካለመኖር ወደ መኖር አምጥቶ የሚያኖር የሚያስተዳድር፣ ይሄን ዓለምም ከመኖር ወደ አለመኖር አሳልፎ የሚኖር ሕያው አምላክ አልፋ ኦሜጋ እግዚአብሔር አለን። አያችሁ፣ በማን ፊት ነው እንደዚህ እያሉ ያሉት? በማን ፊት ነው እንደዚህ እያሉ ያሉት? በሞት ፊት፣ በሞት ፊት፣ በሞት ፊት። እንዴ እኛ ደንብ አስከባሪ አይደለም እንዲያው እያደናበረን ያለው። እንኳን እንደዚህ ያለው ባለስልጣን ይቅርና ደንብ አስከባሪ በዚህ ቢመጣ ድራሻችን አይደለም የሚጠፋው። ደንብ አስከባሪ ስልጣኑ አይደለም እያልኩ አይደለም። በንጉሥ ፊት እምነት ያስጨክናል። እምነት አያስፈራም። እምነት ጽኑ ያደርጋል፣ ያጽናናል። አያችሁ፣ ጸኑ። ያ የ3 ዓመት ልጅ ማን ነው? የ3 ዓመት ልጅ ማን ነው? ቂርቆስ። ምንድን ነው ያለው? ጥብይኬም ንፈጽም ገድለን አለ። ጥብይኬም ጨክኝ እናቴ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን፣ አዛርያን፣ ሚሳኤልን ያዳነ አምላክ እኔንም አንቺንም እነሱን ከእሳት ያዳነ እኔንም አንቺንም ከዚህ ከፈላው ከሚጮኸው ከጎላው ውሃ ከሚፍለቀለቀው ከዚህ ከመከራው ውስጥ ያወጣናል። ጨክኝ አላት። አያችሁ፣ አያችሁ፣ ጨክኝ አላት። ይህ ነው ልጅ። ልጅ የሚባለው እንደዚህ ያለ ነው። እናቱን እየጎተተ ወደ እሳቱ ይዞ ሄደ። ማን አብሮ ስላለ? እግዚአብሔር በዚያ ሕፃን ላይ አድሯል። በሚታየው ሕፃኑ አእምሮ ላይ እግዚአብሔር ተገለጠ። በሚታየው በሕፃኑ ላይ እግዚአብሔር አለ። በዚህን ሰዓት እናቱን እየጎተተ አናንያንና አዛርያን ያዳነ አምላክ እኔ ጋር እኮ እነሱን ያዳነ እኮ እኔና አንቺን ያድናል። ከዚህ ከእሳቱ አትፍሪ እናቴ። አየች። የዛሬ ልጅ የአባቱን ቦርሳና የእናቱን መቀነት እንኳን የለም። እናቱን ቦርሳም የአባቱን ኪስ ገለባብጦ ነው የሚያጠፋ ዛሬ። አይ ምን መቻለ ታደለ ሰልቦት ተሰለበ እኮ። አንዳንድ ብናገኝ ነው እኮ እንደዚህ የምንጮኸው እንጂ ተሰልቦ ጭራሽ ደግሞ social media ተብሎ ያለ አቅማችን ገባና የዚህ አሁን ተጨምሮ ዳቦ ሳንበላ እሱ ላይ ተጠግተን የእሱ ቀለብ ማውጣቱና የእሱ በእሱ ምክንያት ወደማይፈለገው መሄዳችን በዛ። ከዚህ በኋላ እናንተ አላቸው፣ እውነት ነው አላቸው። አዎ አንሰግድም። እንዴ ከኔ እጅ የሚያድናችሁ የለም አለ። እንዴት ከኔ እጅ የሚያድናችሁ አለ? ይኸውላችሁ የአሕዛባውያን አእምሮ ይደነዝዛል። አሕዛባውያን እንመራለን ሲሉ ከመመራት ይወጣሉ። አእምሯቸው ይደነዝዝና የሚናገሩትን አያውቁም። ከእጅ የሚያድናችሁ የለም አላቸው። እሳቱ እየነደደ ነው ትቃጠላላችሁ አላቸው። እየሰማችሁ? እሳቱ እየነደደ ነው ትቃጠላላችሁ አለ። አንቃጠልም። ከነደደው እሳት የሚያድነን አምላክ አለን አሉ። ከዚህ ከነደደው እሳትና በዚህ በነደደው እሳት እንኳ ብንቃጠልና በእሳቱ እንዲበላም ቢሆን እንኳን ለአንተ ጣዖት አንሰግድም አሉ። ባያድነንም እንኳን ማለት ይችን አስተውሏት ሁላቸውም ምእመናን። አንዳንድ ጊዜ በመዝሙርም ሲዘመር ሰማዋለሁ። ይችን እናስተውላል። ባያድነንም እንኳን ማለት ምን ማለት መሰላችሁ? የሰው ልጆች በሰይፍ ተሰይፈው ይሞታሉ። በእሳት ተቃጥለው ይሞታሉ። በተለያየ ልዩ ልዩ ምክንያት ነው ህልፈታቸው ሞታቸው የሚሆነው። የእኛ ደግሞ በዚህ እሳት ተቃጥለን በዚህ እሳት ውስጥ ገብተን በሰማዕትነት የምንፈጽመው የምንሞት ከሆነ እንኳን ፈቅዶ ወደዚህ በዚህ እንድናልፍ በዚህ ሕይወታችን እንዲያልፍ የእግዚአብሔር ፈቃዱ ከሆነ እንኳን ነው። አስተውሉ እናስተውሉ። ቋንቋው ራሱ ነው የሚያበለሻሸው። አንዳንድ ጊዜ እግዚአብሔር እንዳላዋቂ አድርገው የሚገነዘቡ ግንዛቤ የሚወስዱ አንዳንድ ከግንዛቤ ያጠራቸው ግንዛቤ እንደ ቁምጣ የሆነባቸው ሰዎች አሉና ነው። የሰማችሁን? ከዚያ በኋላ ቀጥ ብለው ወጡ። ለዚህ መልስ እንኳን አንመልስልህም ነበር አሉት። አንመልስም ምን ማለት ነው? የመንግስታትን መመለስ ስለማይቻል የዚያን ጊዜ ፕሮቶኮል ነው የማይነገር ስለሆነ የዚያ የመንግስታቱ ሀሳብ ነው። ባንናገርም ግን የሃይማኖት ጉዳይ ነውና ዝም አንልም፣ አንሰግድም። አያችሁ፣ አንሰግድም፣ አንሰግድም ማለት ማን አለ አለ በውስጤ? ማን አለ በውስጤ አለ? እግዚአብሔር በውስጥ ያለ። ለጣዖቱ አልሰግድም። እግዚአብሔር ቀድሞ ገብቶበታል። እግዚአብሔር እዚህ ውስጥ አለ። እግዚአብሔርን የሚመለክ አምላክ አለ። ይሄ የእግዚአብሔር ማደሪያ ነው አለ። የማን ማደሪያ ነው? የእግዚአብሔር ማደሪያ እኮ ነው። ታዲያ ለምን ኃጢአት እንሰራለን? ለምን ወንድምን ትጠላለን? ለምን እርስ በርስ ትባላለን? ለምን እርስ በርስ ትጠፋፋለን? አንተ እኮ አንድ ዘር ነህ። አንድ የክርስቶስ ዘር ነው እኮ ያለህ። የአዳም ልጅ ብቻ እኮ ነህ። ከዚያ ሌላ ዘር እኮ የለህም። ዘመንና ዘመናት የሚወልደው ነው። አነጋገርና አስተሳሰብ የስጋ ፍላጎትን እየሰማህና እያዳመጥህ አትሸወድ። የማን ልጅ ነህ? የእግዚአብሔር ልጅ ነህ። ወንድምህ የእግዚአብሔር ልጅ ነው። አንተ የእግዚአብሔር ከእግዚአብሔር ዘር ከማይጠፋ ዘር ነው የተገኘኸው። ከሚጠፋ ዘር አይደለም፣ ከማይጠፋ ዘር ከክርስቶስ የተገኘ ነህ። ከክርስቶስ የተገኘ ደግሞ ከማይጠፋ ዘር የተገኘ ደግሞ ጨካኝ አይሆንም፣ ክፉ አይሆንም። አምላካችን ክፉ አይደለምና ክፉ የሚሆነው ጣዖታቱ ነው። ወጣቶቹ በዚያን ጊዜ ሲሄዱ ጠራ ናቡከደነፆር በቁጭት ጠራና 7 እጥፍ አድርጋችሁ እንድታነዱት አለ። ምኑ እሳቱን አነዱት አለ። እነማን የሚቃጠሉበት 7 እጥፍ እየሆነ እኮ 7 እጥፍ እሳት እንዲነድብን እኮ ሆነ፣ እንዲነድባቸው ሆነ። 7 እጥፍ እሳት እንዲነድባቸው። በዚህም ጊዜ ምን አሉ? ምንም አልመሰላቸውም። ማን አብሯቸው አለ? አየህ፣ ጭንቀት የሚሰማ ፈጣሪ ሲለይ ነው። እምነታችን ጎደሎ ሲሆን ነው። ጎደሎ እምነታችን ሲያንስ ነው ጭንቀት የሚመጣ። የክርስትና ክርስቲያን ልቡ እንዳንበሳ ፍርሃት የለበትም። ማን አብሮት አለ? እግዚአብሔር አብሮት አለና። ያ ሕፃን ልጅ ላይ አድሮ እግዚአብሔር በላያቸው ላይ አድሮ በዚህን ሰዓት እናብላችሁ አለ። ብሉ፣ ሂዱ፣ ውሰዷቸው፣ እሰሯቸው፣ እጃቸውን እግራቸውን እሰሯቸው። አያችሁ ባለሟሎች፣ ዓለም እንደዚህ ነው። ባለሟሏን ወዲያውኑ እንደ ሸንኮራ መጣ ነው የምጥለው። መጣ ትጥልሃለች። ሸንኮራ እንደ ሸንኮራ ምጥጥ አድርጋ ነው የምጥልህ አለ። የማይጥልህ ግን ፈጣሪህ ነው። እመን። ከነዚህ ሰዎች ልናመልጥ፣ ከነዚህ ሰዎች እምነት ልንወስድ። በዚህ ሰዓት ምን አለ? ሄዱና አሳሰሩና ጡንቻቸው የፈረጠሙትን ወታደሮቹን ላካቸው። ጡንቻቸው የፈረጠሙትን ወጣቶቹን ጠራቸውና ምን አላቸው? ሂዱና ሰሩና ጣሏቸው አለ። ወዴት? ወደ እሳቱ ጉድጓድ። እየጨረስኩ ነው፣ አይዟችሁ። ወደ እሳቱ ጉድጓድ እየጣለ ጣሏቸው አለ። ታሰሩ። በደንብ ሆነው ታስረው ወደ እሳቱ ጉድጓድ እንዲጣሉ ይዘዋቸው ሲሄዱ የኔና የእናንተ አምላክ በእኔና በእናንተ ፊት ያለውን እኔና እናንተን የሚጠብቀውን ጠባቂያችንን መልአክ ቅዱስ ገብርኤልን እግዚአብሔር ወደ ፋርስ ባቢሎን ውረድ አለው። አየች፣ ወደ ፋርስ ባቢሎን ውረድ፣ ወዳጆች እዚህ አሉ። ናቡከደነጾር ጥሏቸዋል፣ ወደ እሳት ሊጥላቸው ነው። ሂድና እሳቱን ገስጸው፣ ኃይል እንዲነሳ አድርገው፣ ኃይል አልባ አድርገው ሂድ አለው። ቅዱስ ገብርኤል እየበረረ መጣና እነሱ ሲገቡ አብሮ ገባ። ምን ውስጥ? እሳቱ ውስጥ። እሳቱ ውስጥ አብሮ ገብቶ ኃይል የነበረውን እሳት ቅዱሳኑ ሲገቡ ቅዱሳኑ ሲገቡ፣ ቅዱስ ገብርኤል ሲገባ ያ የሚባላው የሚያጠፋው እሳት ምን ሆነ? ኃይል ተነሳው። በማን ኃይል? በእግዚአብሔር ኃይል፣ በቅዱስ ገብርኤል አማላጅነት እዛ ውስጥ ገብተው እሳቱ ጸጥ አለ። ከዚያ በኋላ ምን አሉ? ይትባረክ እግዚአብሔር አምላከ አበዊነ አሉ። አያችሁ፣ ዘመሩ፣ እየዘመሩ ከቅዱስ ገብርኤል ጋር ዝማሬ ጀመሩ። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ የተመሰገነ ይሁን፣ ከእሳት አድኖናል፣ መልአኩን ልኮልናል፣ በመካከላችን አለ። የምናመልከው አምላክ አላሳፈረንም፣ ልናፍር አልቻልንም፣ ለጣዖት አልተንበረከክንም፣ ጣዖትን ድል አድርገነዋል፣ አንተ ግን ከብረሃል ብለው ከቅዱስ ገብርኤል ጋር በጉድጓዱ ውስጥ ምን አሉ? ዘመሩ፣ አመሰገኑ። ከዚያ በኋላ ናቡከደነጾር እንዴ ቁጭ ብሎ ሲመለከት እግዚአብሔር እሳት ውስጥ ያለውን ኃይል አሳየው። ዓይኑ እሳት ውስጥ ያለው ያንን አሳየውና ምን ሲሆን አየው? አራተኛ ሰው አገኘ። አራተኛ ኃይል ጉድጓዱ ውስጥ ሶስት ተጥሎ አራት ሆኖ አለ። ወገኖቼ ይጠፋሉ ሲሉን እንበዛለን። በማን ቸርነት? አየህ፣ ትጠፋለህ ስትባል፣ ትቀንሳለህ ስትባል ደምረህ ነው የምትገኘው። እግዚአብሔር አብሮን ስላለ አንቀነስም፣ አንጠፋም። ማን አብሮን አለ? እግዚአብሔር። መላእክት አብረውን አሉ። በዚህ ሰዓት ምን አለ ናቡከደነጾር? ኧረ አራተኛውስ የእግዚአብሔርን ልጅ ይመስላል አለ። አያችሁ፣ አይምሮ ሁሉ ተለዋወጠና አናንያ አዛርያ፣ እግዚአብሔር መልአኩን ልኮ ከእሳት አድኗችኋልና ውጡ ባካችሁ አላቸውና እየተፈናጠሩ ወጡ ከእሳት ውስጥ በነፃ። እሳት ውስጥ እየተፈናጠሩ ወጡ። እነሱ ወደ እሳት ውስጥ የጣሉት ሰዎችን ኃይለኞችን ደግሞ እሳት በላቸው። እነሱ ዳኑ፣ ጠላቶቻቸው ጠፉ። እግዚአብሔር ዛሬ ቀን ጀምሮ አለ ናቡከደነጾር፣ እግዚአብሔር መልአኩን ልኮ አድኗቸዋል። ከእሳት ያዳናቸውን አምላክ ብቻ አሁን ጀምሮ እሱም ብቻ ያመልካሉ፣ ማንም ሊነካቸው አይችልም። የእነሱ አምላክ ከእሳት ያድናል ብሏልና ከእሳትና ከመከራ ሀገራችን ከጦርነትና ከስቃይ ከስደትና ከጭንቀት እግዚአብሔር ሀገራችንን ይጠብቅልን።
አሜን።
የታመሙትን ይማርልን።
አሜን።
አጽራረ ቤተ ክርስቲያንን፣ አጽራረ ሃይማኖትን፣ አጽራረ ካህናትን፣ አጽራረ ምዕመናንን እግዚአብሔር ልቦና ይስጥልን።
አሜን።
ወስብሐት ለእግዚአብሔር።
ቃሎት ያሰማልን።
እግዚአብሔር የተመሰገነ ይሁን። በጣም በሚገርም ሁኔታ በድንቅ ገለጻ ሰዓታችን ባይገድበን እንዴት መልካም ነበረ። አባታችን አብራርተው እጅግ በተወደደ ሀሳብ አስተምረውናል፣ መክረውናል። ጠዋት ተምረናል፣ አሁንም ተምረናል። የተገለጸበት መንገድ፣ ያስረዱበት መንገድ እግዚአብሔር በገለጸላቸው መጠን ስሙ የከበረ ይሁን። አባታችንን እልል ብላችሁ እግዚአብሔርን አመስግኑላቸው።